በባለፉት ጊዜያት እንግዲህ በባህር ዳር ከተማ በተለያዩ ትምህርት ቤቶች ተገኝተን ነበረ። ከትምህርት ቤቱ ተማሪዎች፣ መምህራኖች ጋር ያሳለፍነው ጊዜ እጅግ ያስደስት ነበረ። እናንተም በየሳምንቱ ተከታትላችኋል። ከባህር ዳርም በርካታ ወላጆች ደውለው በጣም መደሰታቸውን ነግረውናል። ከልብ እናመሰግናለን። እንግዲህ ይህንን ፕሮግራም እንድናዘጋጅ የተባበረን የባህር ዳር ትምህርት ቢሮን ከልብ እናመሰግናለን። በቀጣይ ጊዜ በክረምቱ ማለት ነው በደንብ ተዘጋጅተን መጥተን የአንድ ወር ስልጠናውን እንሰጣለን። ለውድድር ደግሞ ራሳችሁን በደንብ አብቁ። ያሰለጠናችሁ መምህራኖች አላችሁ። እናንተም ተማሪዎቹን አሰልጥናችሁ እዚህ እንዲወዳደሩ የዓመቱ የሂሳብ ሰው ማን ነው የሚለው ዝግጅታችን ላይ እንዲሳተፉ እንፈልጋለን። ሌላው በባህር ዳር ከተማ በድጋሚ መሰልጠን የምትፈልጉ፣ አባከሱን ማግኘት የምትፈልጉ ተማሪዎች ደግሞ እዚህ ላይ ባሉት ስልክ ቁጥሮች ተጠቀሙ። ለበለጠ መረጃ የፌስቡክ ገጻችንን፣ ቴሌግራም ቻናላችንን ተቀላቀሉ። አሁን ከዚህ ቀጥሎ በባህር ዳር ከተማ በሁለት ትምህርት ቤቶች የነበረንን ቆይታ እናቀርብላችኋለን።
ስሜ አብይ አግማስ ይባላል። የመጣሁት ከሰባተኛ ቀን አድቬንቲስት ትምህርት ቤት ነው። ከሶስተኛ ክፍል ነው የመጣሁት። በመጀመሪያ ሂሳብን በደንብ አልችልም ነበር እና አሁን የሂሳብ ስሌቶችን መደመር መቀነስን ችያለሁ እና አባከስ በጣም አግዞኛል።
ስሜ ቃላብ ደመቀ ይባላል። የመጣሁት ከአድቬንቲስት ትምህርት ቤት ነው። መደመር መቀነስን በቀላሉ እንትን በማሰብ መልሱን ማምጣት እንደምንችል።
ስሜ አብርሃም አገኘ ይባላል። የምማረው አድቬንቲስት ትምህርት ቤት ነው። የስድስተኛ ክፍል ተማሪ ነኝ። አባከሱን ከማወቄ በፊት ስለ ሂሳብ ያለኝ ግንዛቤ በጣም አጭር ነበር። አሁን ግን አባከሱን ካገኘሁ በኋላ ያለኝ የሂሳብ ግንዛቤ እጅግ በጣም ከፍተኛ ነው።
ስሜ መባ ደመቀ ይባላል። የመጣሁት ከአድቬንቲስት ትምህርት ቤት ነው። የቁጥር ቤቶች እና መደመር መቀነስ
መደመር፣ መቀነስ፣ ማባዛት ችያለሁ። ሲዲውንና መጽሐፉን በማንበብ ነው የቻልኩት።
ሶሊያና ማተማ ወርቅ ይባላል። የምማረው በሰባተኛ ቀን አድቬንቲስት ትምህርት ቤት ነው። የአራተኛ ኤ ክፍል ነኝ። አባከሱን ከማወቄ በፊት ሂሳብ ላይ ብዙም አልነበርኩም። አሁን ግን አባከስ ስልጠና ከተሰጠ በኋላ መደመር፣ መቀነስ፣ ማካፈልና ማባዛት ችያለሁ።
ስሜ ጽዮን ዳምጤ ይባላል። የመጣሁት ከአንደኛ ክፍል ነው። የምማርበት አድቬንቲስት ትምህርት ቤት ነው። አባከስ መቀነስ፣ መደመር እና ማካፈል በጣም እንዲረዳኝ አድርግቶኛል። ለዛ አባከስን በጣም አመሰግናለሁ።
እሺ፣ ስሜ ደመቀ እባላለሁ። የተማሪ ቃላብና የተማሪ መባ ደመቀ አባት ነኝ። እንግዲህ ዛሬ እዚህ የተገኘሁት የአባከስ ስልጠና አለ ሲባል ሰምቼ ነበር እና በጣም ስልጠናውን ማየትና ልጆቼ በዛ እንዲጠቀሙ ፈልግ ነበር። እሱን በተመለከተ ነው እንግዲህ ዛሬ እዚህ የተገኘሁት እና ያገኘነውም ነገር ያው አባከስ ስታዩ ምንም ትርጉም የሌለው ይመስላል። ቁጥር ምንም ስለሌለው እንዴት ነው የሚጠቀሙበት፣ ሂሳብ እንዴት መስራት ያስችላል የሚለውን ማወቅ እፈልግ ነበር እና ዛሬ በተሰጠው ስልጠና ያው ልጆቹ አባከስን ተጠቅመው እንዴት ቁጥር መጻፍ እንደሚችሉ፣ እንዴት ቀላል መደመርና መቀነስን ማስላትን እንደሚችሉ፣ አባከሱን ተጠቅሞ እንዴት የሂሳብ የማስላት ፍጥነታቸውን መጨመር እንደሚችሉ እና አባከስም የተለያዩ ደረጃዎች እንዳሉት ማወቅ ችለናል። ጥሩ ስልጠና ነበር። አመሰግናለሁ። ያው እንግዲህ መጀመሪያውን ሳልሰለጥን አባከሱ ምንም ልክ በበቆሎ፣ በአተር ፍሬ ወይም በጠጠር ተጠቅመንስ ማስላት እንችል የለ እንዴ፣ ምን አይነት የተለየ ጥቅም ይኖረዋል የሚል ሀሳብ ነበረኝ። ግን ስልጠናውን ካገኘ በኋላ አንደኛ አባከሱ በአእምሮ በቁጥር ቤት የተደረደረ ነው። እንዴት እነዛን የቁጥር ቤቶች ተጠቅመን እንደምራለን፣ እንቀንሳለን፣ እንጽፋለን፣ እናሰላለን የሚለውን የሚይዝ ስለሆነና በተለይ ከዚህ ተነስቶ ደግሞ ወደ አእምሮ ልምምድ ውስጥና ሂሳብን በአእምሮ ብቻ በማሰብ ሌላ ተጨማሪ አጋዥ ነገር ሳይጠቀሙ በአእምሮ ማስላት የሚያስችል ስለሆነ ወድጀዋለሁ። ስልጠናውን ካገኘም በኋላ ለአባከስ ያለኝ እንትን ጥሩ ነው እኔ በእኔ በኩል።
ዶክተር፣ ኳስ ተጫዋች፣ ኢንጂነር።
ኢንጂነር ነው የምሆነው።
ሳይንቲስት፣
ፓይለት።